ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ዕለተ ዜናችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። የኢትዮጵያ የውጭ ዕዳ ሽግሽግ ጥያቄ ላይ መረጃ የለም ተባለ። ቆላ ተንቤን፣ ሽራሮና ባድሜን የያዘው የኢትዮጵያ ጦር ወደፊት እየገሰገሰ መሆኑ ተሰምቷል። በአውሮፓ ህብረት ባለስልጣናት አስተያየት በቤልጅየም የሚገኘው የኢትዮጵያ ኤምባሲ ማዘኑን ገለጸ። የጉራጌ ዞን ምክር ቤት የክላስተር አደረጃጀትን ውድቅ ካደረገ በኋላ አባላቱን በድጋሜ ስብሰባ ጠራ። ውድ ቤተሰቦች፣ የውጭ ዜናዎችንም ይዘናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። የኢትዮጵያ የውጭ ዕዳ ሽግሽግ ጥያቄ ላይ መረጃ የለም ተባለ። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ በኢትዮጵያ የውጭ ዕዳ ሽግሽግ ጥያቄ ላይ አዲስ የምሰጠው መረጃ የለኝም ማለቱን ፋይናንሻል ፖስት ዘግቧል። የዓለም አቀፍ የገንዘብ ድርጅት ቃል አቀባይ ጀሪ ራይስ ትላንት ለጋዜጠኞች በሰጡት መግለጫ የኢትዮጵያ የውጭ ዕዳ ሽግሽግ ድርድር ስለተደረሰበት ደረጃና የአይኤምኤፍ ኃላፊዎች በኢትዮጵያ ጉብኝት ስለሚያደርጉበት ጊዜ የምሰጠው አዲስ መረጃ የለንም በማለት ተናግረዋል። የኢትዮጵያ አበዳሪ ሀገራት ለሀገሪቱ የብድር ሽግሽግ ለማድረግ ፈቃደኛ መሆናቸውን ባለፈው ነሐሴ መግለጫቸውን ተከትሎ የድርጅቱ ኃላፊዎች በተያያዘው መስከረም ወር በኢትዮጵያ ጉብኝት ያደርጋሉ ተብሎ ነበር። የዓለም አቀፍ የገንዘብ ተቋም የኢትዮጵያ አበዳሪ ኮሚቴ በዕዳ ማሻሻያ ላይ ለሚሰራው የቴክኒክ ምርመራ እየሰጠ ሲሆን በምስራቅ አፍሪካ ሀገር ለታቀዱት ማሻሻያዎችና በአይኤምኤፍ የገንዘብ ድጋፍ ላይ ከባለስልጣናት ጋር ተጨማሪ ውይይት እንደሚያደርግ የፈንዱ ቃል አቀባይ አስታውቀዋል። እንደ ፋይናንሻል ፖስት ዘገባ መግለጫው በመስከረም ወር ላይ የኢትዮጵያ የገንዘብ ሚኒስትር እንደተጠበቀው የተልእኮው ጊዜ ላይ ምንም አይነት ዝርዝር መረጃ አልሰጠም። ነገር ግን በኢትዮጵያ ሰሜናዊ ትግራይ ክልል ድንበሮች ላይ ጦርነት እንደገና ተቀስቅሶ የታወጀውን የተኩስ አቁም አፍርሷል። ቃል አቀባዩ በቅርብ ጊዜ የሚስተዋሉ ለውጦች በቅርበት እየተከታተልን ነው፣ እናም ወደ ሰላም በፍጥነት ይመለሳል ብለን ተስፋ እናደርጋለን ብለዋል። አክለውም ፈንዱ በአበዳሪው ኮሚቴው ስራ አስፈላጊውን የቴክኒክ ድጋፍ ለማድረግ በቅርበት ሲሰራ ቆይቷል፣ ይቀጥላልም ብለዋል።
ቆላ ተንቤንን፣ ሽራሮና ባድመን የያዘው የኢትዮጵያ ጦር ወደፊት እየገሰገሰ መሆኑ ተሰምቷል። የትግራይ ጦር ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት በተቀናጀ መልኩ ጦርነት ከከፈተባቸው ሽራሮና ባድመ የተባሉ የሰሜን ትግራይ አካባቢዎችን መቆጣጠራቸውን ሰሞኑን በሰጡት መግለጫ ጠቅሰዋል። የህወሓት ጦር አዛዥ ማክሰኞ መስከረም 3 2015 ዓ.ም ለክልሉ የቴሌቪዥን ጣቢያ በሰጡት መግለጫ በአፍሪካ ህብረት የሰላም ድርድር ላይ ለመሳተፍ ዝግጁ በሆኑበት በአሁኑ ወቅት ጦርነቱ ተጠናክሮ መቀጠሉን ነው ያነሱት። የትግራይ ኃይሎች በኢትዮጵያ አዲስ ዓመት የመጀመሪያ ቀን ያስተላለፉት የግጭት ማቆምና የሰላም ጥሪ በአፍሪካ ህብረት፣ በተባበሩት መንግስታት ድርጅት፣ በአውሮፓ ህብረት፣ በጀርመንና በአሜሪካ መንግስታት እንዲሁም በሌሎች ዓለም አቀፍ ማህበረሰብ ተቀባይነት አግኝቶ ነበር። የሀገር መከላከያ ሰራዊት ግስጋሴውን ቀጥሏል። ከሽራሮ ቀጥሎ ያሉ ከተሞች አዲ ሀግራይ፣ አዲ ነብሪድ፣ አዲ ዳዕሮ ተቆጣጥሯል። ህወሓት በማይጸብሪ ግንባር በተወሰደበት እርምጃ አመራሩ ለጊዜው ህይወቱን በማትረፍ ታጣቂ ወደ ኋላ እንዳይሸሽ እና እንዲያልቅ ወስነውበት ከማይጸብሪ ወደ ሽሬ የሚያሻግረውን የተከዜ ድልድይም ብሎኑን በመፍታት ጥለውት ሄደዋል። በዚህም ምክንያት አዋጊው የተከዳው ታጣቂ ተስፋ በመቁረጥ ለጥምር ጦሩ እጅ እየሰጠ ሲሆን በርካታ ቁጥር ያላቸው ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸው ከቦታው የደረሰን መረጃ ያሳያል።
በአውሮፓ ህብረት ባለስልጣን አስተያየት በቤልጅየም የሚገኘው የኢትዮጵያ ኤምባሲ ማዘኑን ገለጸ። በቤልጅየም የኢትዮጵያ ኤምባሲ የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ሰሞኑን በኢትዮጵያ ጉዳይ ላይ በሰጡት አስተያየት ማዘኑን በጻፈው ምላሽ ገልጧል። ኤምባሲው በምላሹ ቃል አቀባዩ ህወሓት ሌላ ዙር ጦርነት መክፈቱን፣ ተደጋጋሚ የሰብአዊ መብት ጥሰቶችን ማድረሱንና በሰብአዊ እርዳታ ላይ ህገወጥ ድርጊቶችን መፈጸሙን ችላ በማለት አንድን ወገን ብቻ ማጥላላት መርጧል ሲል መግለጫውን ውድቅ አድርጓል። ህወሓት የሰላም ተነሳሽነቱን ወስዷል የሚለው የቃል አቀባዩ አገላለጽ አሳሳች ነው ያለው ኤምባሲው የኢትዮጵያ መንግስት ለሰላም ተጨባጭ እርምጃዎችን ሲወስድ መቆየቱን ጠቅሷል። የህብረቱ ቢሮ ቃል አቀባይ በመቀሌ ላይ የሚፈጸሙት የአየር ድብደባዎች የሰላም እንቅፋት ሆነዋል ሲል ባወጣው መግለጫ ስጋቱን ገልጿል።
የጉራጌ ዞን ምክር ቤት የክላስተር አደረጃጀትን ውድቅ ካደረገ በኋላ አባላቱን በድጋሜ ለስብሰባ ጠራ። የጉራጌ ዞን በደቡብ ክልል ከሚገኙ መዋቅሮች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛው ነው። የዞኑ ምክር ቤት ክላስተር አደረጃጀትን ውድቅ ካደረገ ከቀናት በኋላ የፌዴሬሽን ምክር ቤት ባካሄደው አስቸኳይ ጉባኤ የደቡብ ኢትዮጵያ የተሰኘ ክልል የሚመሰርት ህዝበ ውሳኔ እንዲካሄድ ወስኗል። ጉራጌ ዞንን ጨምሮ አራት ዞኖች እና አንድ ልዩ ወረዳ የሚገኙበት ክፍልን ደግሞ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል አንድ ላይ እንዲቀጥሉ ውሳኔ አስተላልፏል። በደቡብ ክልል የሚገኙ የጉራጌ ዞን ምክር ቤት ከነገ በስቲያ ቅዳሜ መስከረም 7 2015 ዓ.ም ለሚካሄደው ጉባኤ ለአባላቱ ጥሪ አደረገ። የዞኑ ምክር ቤት አፈ ጉባኤ አርሺያ አህመድ የምክር ቤቱ ጉባኤ መጠራቱን አረጋግጠዋል። ሶስት የጉራጌ ዞን ምክር ቤት አባላት በቅዳሜ ጉባኤ ላይ እንዲገኙ ጥሪ እንደደረሳቸው ገልጸዋል። የዞኑ ምክር ቤት የደቡብ ክልልን ለሁለት በሚከፍለው የክላስተር አደረጃጀት ላይ ለመወያየት ባለፈው ነሐሴ ወር ከተጠራው አስቸኳይ ጉባኤ ወዲህ ለስብሰባ ሲቀመጥ የቅዳሜው የመጀመሪያ ይሆናል። ምክር ቤቱ ከአንድ ወር በፊት ነሐሴ 5 2014 ባካሄደው አስቸኳይ ጉባኤ የጉራጌ ዞንን ከሌሎች የደቡብ ክልል አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበለትን የውሳኔ ሐሳብ በአብላጫ ድምፅ ውድቅ ማድረጉ ይታወሳል። ሶስት የዞኑ ምክር ቤት አባላት የቅዳሜ ጉባኤ ዋነኛ አጀንዳ የ2014 ዓ.ም በጀት አፈጻጸም ሪፖርትን ማድመጥና የ2015 በጀትን ማጽደቅ ሊሆን እንደሚችል ቢገመትም የክላስተር አደረጃጀት ጉዳይ ግን በድጋሚ ሊነሳ ይችላል ይላሉ።
ወደ ውጭ ዜናዎች እናልፋለን። ለንግስት ኤልሳቤጥ ቀብር የቻይና መንግስት መጋበዙ የምክር ቤት አባላቱን አስቆጣ። በዳግማዊት ንግስት ኤልሳቤጥ ስርዓተ ቀብር ላይ የቻይና መንግስት ተወካዮች እንዲገኙ የቀረበው ግብዣ እንዲሰረዝ የዩናይትድ ኪንግደም ፖለቲከኞችና የምክር ቤት አባላቱ ጠየቁ። የቻይና መንግስት ተወካዮች በቀብር ስነ ስርዓቱ ላይ እንዲገኙ በዩናይትድ ኪንግደም መንግስት መጋበዛቸውን አሳስቦናል በማለት ለሀገሪቱ የውጭ ጉዳይ ቢሮ ደብዳቤ ከጻፉት መካከል የወግ አጥባቂ ፓርቲ አባላት ይገኙበታል። የፊታችን ሰኞ መስከረም 9 2015 ዓ.ም በሚከናወነው የንግስቲቱ ስርዓተ ቀብር ላይ እንዲገኙ ለቻይናው ፕሬዝዳንት ዢ ጂንፒንግ ይፋዊ ጥሪ የቀረበ ቢሆንም ፕሬዝዳንቱ ግን ይገኛሉ ተብሎ አይጠበቅም። ፕሬዝዳንቱ በዚህ ሳምንት ከ2 ዓመታት በኋላ በመጀመሪያቸው በሆነው የውጭ ሀገር የስራ ጉብኝት ጉዟቸው ወደ ካዛኪስታንና ኡዝቤኪስታን አቅንተዋል። ነገር ግን በንግስቲቱ የቀብር ስነ ስርዓት ላይ ምክትል ፕሬዝዳንት ዋንግ ኪሻን ይገኛሉ ተብሎ ይጠበቃል ተብሏል። በሁለት ህጻናት ልጆቿ ግድያ የተጠረጠረችው እናት በቁጥጥር ስር ዋለች። በደቡብ ኮሪያ የምትገኝ ሴት ሁለት ህጻናት ልጆቿን በመግደል እንደተከሰሰች የኒውዚላንድ ፖሊስ አስታወቀ። ከአንድ ወር በፊት የህፃናቱ አስከሬን ኒውዚላንድ ውስጥ ሻንጣ ውስጥ ሆኖ መገኘቱ በስፋት ተዘግቦ ነበር። በዚህ ወንጀል የተጠረጠረችው እናት አሁን በደቡብ ኮሪያ በቁጥጥር ስር የዋለች ሲሆን ኒውዚላንድ ተላልፋ እንድትሰጥ ጠይቃለች። አስከሬኖቹን ያገኘችው ኦክላንድ ከሚገኙ መደብር ሻንጣውን ጨምሮ በርካታ እቃዎችን በጨረታ የገዙ ሰዎች ናቸው። የህፃናቱ ዕድሜ ከ5 ዓመት እስከ 10 የሚገመት ሲሆን አስከሬናቸው ለዓመታት ሻንጣ ውስጥ ቆይቷል። ትውልደ ኮሪያዊና የኒውዚላንድ ዜግነት ያላት ግለሰቧ ወንጀሉን ከፈጸመች በኋላ ወደ ደቡብ ኮሪያ ያቀናች ሲሆን ተጠርጣሪዋን በቁጥጥር ስር ለማዋል የኒውዚላንድ ፖሊስ ከደቡብ ኮሪያ ፖሊስ ጋር ላለፉት 3 ሳምንታት በቅርብ እንደሰራ ገልጿል። ግለሰቧም ፖሊስ መያዝ የቻለው የህፃናቱን ማንነት ማወቅ ከተቻለ በኋላ ነበር። የኒውዚላንድ ፖሊስ መርማሪና የደቡብ ኮሪያ ፖሊሶች ከኒውዚላንድ ኢንተርፖል ባልደረቦች ጋር በመተባበራቸው ግለሰቧ በቁጥጥር ስር ውላለች ብለዋል። ውድ ቤተሰቦች፣ ለዕለቱ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።